ድብቁ አደራዳሪ ቡድን የአማራ ተደራዳሪዎችን የሚቃወመው ኃይል ሽኩቻ ፈጠረም። ከወሎ፣ ከጎጃም፣ ከጎንደር፣ ከሸዋ የተውጣጣ ቡድን አማራን ወክሎ ከህወሓት ኃይል ጋር የሚደራደር ኃይል ፈጥሮ ነበርም። ይሁን እንጂ አማራ ለምን ብቻውን ይደራደራል የሚሉ ተቃዋሚ ኃይሎች አማራ በፌዴራል መንግስቱ ከተወከለ በቂ ነው የሚል መግለጫ አውጥተዋል። አማራ መወከል የለበትም ያለው ደግሞ አብን መሆኑ አነጋጋሪ ሆኗል። አብን ለምን የአማራን ተደራዳሪነት ተቃወመ? ከጎንደር፣ ከሸዋ፣ ከጎጃም፣ ከወሎ የተውጣጡና አማራን ወክሎ የሚደራደሩት አራቱ ግለሰቦች እነማን ናቸው? እስካሁን ድረስ ለአማራ ምን ሲሰሩ ነበር? ድብቁ አደራዳሪ ቡድንስ ምን ይመስላል? የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩም። የደቡብ አፍሪካው ሚስጥራዊ አደራዳሪ ቡድን የአፍሪካ ህብረት ጦርነት አቁሙ እያለ ነው። ለትግራይ ክልል መሰረታዊ ልማቶች መለቀቅ አለባቸው እያለ ነው። ህብረቱ በአፋጣኝ ጦርነቱ ቆሞ ወደ ድርድር መመለስ አለባችሁ እያለ እያሳሰበ ነው። ይህን የአፍሪካ ህብረት ስራም የተባበሩት መንግስታት ድርጅት አድንቆታል። አፍሪካ ህብረት የሰሜን ኢትዮጵያን ግጭት በሰላም ለመፍታት የሚሰራ በታዋቂ አፍሪካውያን የተዋቀረ ከፍተኛ ደረጃ የሰላም መማክርት ማቋቋሙንም አስታውቋል። ይህ በአፍሪካ ህብረት የተዋቀረው ቡድን ግን ለጊዜው ሚስጥራዊ ቡድን ነው። እስካሁን ይፋ አልሆነም። በታዋቂ አፍሪካውያን የተቋቋመውን ከፍተኛ የሰላም መማክርትና የሰላም ሂደቱን የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ ቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በአሁኑ ወቅት የአፍሪካ ህብረት የጠቢባን መማክርት አባል ከሆኑት ከቀድሞ የአፍሪካ ህብረት ምክትል ፕሬዝዳንት ፐምዚሌ ምላምቦ ንጉካ ጋር በመሆን እንደሚመክሩና እንደሚያስተባብሩ ተገልጿል። በታዋቂ አፍሪካውያን የተዋቀረው ከፍተኛ የሰላም መማክርት አባላት ማንነትን በይፋ ከመግለጽ የተቆጠበው አፍሪካ ህብረት የሰላም መማክርት አባላቱም ሆነ የሰላም ሂደቱን እንዲመሩና እንዲያስተባብሩ የተወከሉት ግለሰቦች የተሰየሙት በወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት መሆኑንና ሹመቱንም የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በደስታ የተቀበለው መሆኑን አስታውቋል። መግለጫው አክሎም የደቡብ አፍሪካ መንግስት በአፍሪካ ህብረት የሚመራውን የሰላም ድርድር ለማስተናገድ በመስማማቱ አድናቆቱን በመግለጽ የአፍሪካ ህብረት ኮሚሽን የሰላም ሂደቱን ለመደገፍ አስፈላጊውን የበጀት ድጋፍና ግብዓት እንዲያዘጋጅም ጠይቋል። ምክር ቤቱ የአፍሪካ ህብረት አጋሮች ለዚህ የሰላም ጥረት የሚሰጡትን ድጋፍ በማድነቅ በኢትዮጵያና በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ከአፍሪካ ህብረት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉ አሳስበዋል። ከዚህ ጋር በተያያዘም ምክር ቤቱ የአፍሪካ ህብረት አባል አገሮችና ዓለም አቀፉ ማህበረሰብ ለተጎጂው ህዝብ በተለይም ለሴቶችና ህጻናት ሰብአዊ እርዳታ እንዲያደርጉ ጠይቋል። ምክር ቤቱ በሰሜን ኢትዮጵያ በጦርነቱ ዳግም መቀስቀሱና የሰው ህይወት መጥፋቱ እንዳሳሰበው ገልጾ አፋጣኝ ሁሉን አቀፍና ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግና በትግራይ የተቋረጡ የሰብአዊ አገልግሎቶች ዳግም እንዲጀምሩ ጠይቋል። በተጨማሪም ሁሉም የታጠቁ የግጭቱ ተዋናዮች ዓለም አቀፍ ሕግጋትንና ዓለም አቀፍ የሰብአዊ መብቶችን እንዲያከብሩ እንዲሁም ለሲቪሎች በተለይም የሴቶችና ህጻናት ጥበቃ እንዲያረጋግጡ በማሳሰብ ግጭቱን በፖለቲካዊ መፍትሄ እንዲቆም ማድረግ አስፈላጊ መሆኑን አጽንኦት ሰጥቶ መክሯል። ምክር ቤቱ የኢትዮጵያን ሉዓላዊነት፣ የፖለቲካ ነጻነትና የግዛት አንድነት ለመጠበቅ ጠንካራ ቁርጠኝነት እንዳለውና ለሁሉም የኢትዮጵያ ህዝቦች አጋርነቱን ማረጋገጥ እንደሚፈልግ አስታውቋል። የአውሮፓ ህብረት፣ አሜሪካና ሌሎች ሀገሮች በዚህ የሰላም ሂደት ለመሳተፍና ቁልፍ ሚና ለመያዝ ሲጥሩ የነበሩ ቢሆንም ህብረቱ ግን ለሰላም ሂደቱ ድጋፍ የማድረግ ሚና ብቻ እንዲኖራቸው አድርጓል። የአፍሪካ ህብረት አማራ ከህወሓት ጋር እንዲደራደር ፍቃድ እንዲሰጥ ጠይቋል። ተደራዳሪዎችም ይፋ ሆነዋል። ወልቃይት የተወለደው ለወልቃይት ሲከራከር ለአማራ ዘብ በመቆም አማራን ወክሎ በተለያዩ መድረኮች ላይ የሚከራከረውና የአማራ ማህበር በአሜሪካ መስራቹ ቴዎድሮስ ትርፌ አንደኛው ተደራዳሪ ሆኖ ተመርጧል። ሌላኛው አማራን ወክሎ ይደራደራል የተባለው ደግሞ ፓርላማ ላይ ስለ አማራ ፊት ለፊት ሞጋች ጥያቄዎችን የሚያቀርበው የፓርላማ አባሉ ዶክተር ደሳለኝ ጫኔ ነው። ሶስተኛው ተደራዳሪ ደግሞ ብርጋዴር ጀነራል ተፈራ ማሞ ነው። አራተኛው ተደራዳሪ ደግሞ ታዋቂው የጤና ኢኮኖሚ ፕሮጀክት አማካሪ ዶክተር ወንደሰን አሰፋ ተደራዳሪ ሆነው ተመርጠዋል። አማራ ከህወሓት ጋር ገለልተኛ ሆኖ እንዲደራደር ያደረገው የአማራ ማህበር በአሜሪካ ሲሆን አማራው በራሱ መደራደር አለበት የተባለው ብልጽግና የአማራን ጥቅም አያስጠብቅም በሚል እሳቤ እንደሆነ ታውቋል። የትግራይ ህዝብ ከአማራ ህዝብ ጋር ከቋንቋ ውጪ አንድ ነው። ባህሉ፣ ሃይማኖቱ በብዙ ነገር ልዩነት የለውም። ይሁን እንጂ አማጺው ህወሓት የጥላቻ ግንብ በማስቀመጥ ሁለቱን ህዝቦች አለያይቷል። ጸብ ውስጥ እንዲገቡ አድርጓል። ልዩነት እንዲፈጥሩ አድርጓል። በሌላ በኩል ደግሞ ብልጽግና ሰሜኑን የትርምስ ቀጠና አድርጎ የኦህዴድ ብልጽግና የተመቸ የኦህዴድ ብልጽግና የተመቸ ስርዓት ለማቆም ይፈልጋል የሚል የፖለቲካ አተያይ አለ። ምንም እንኳን ለዚህ ፖለቲካዊ አተያይ በቂ ማስረጃ ማቅረብ ባይቻልም ቅሉም የትግራይ ፖለቲከኞችና የአማራ ፖለቲከኞች ነፃና ገለልተኛ በሆነ አካል ቢመክሩ ለሁለቱ ህዝቦች አብሮነት ጠቃሚነቱ አጠያቂ አይደለም ይላሉ አማራ በድርድሩ መወከል አለበት የሚሉት ፖለቲከኞችም። አማራ በድርድሩ መሳተፍ አለበት የሚሉት አካላት የአማራና የትግራይ ተወላጆች ፊት ለፊት ቀርበው መደራደር፣ መወያየትና መነጋገር አለባቸው። ይህ ካልሆነ ሰላም አይመጣም የሚል እሳቤ አላቸው። አፋርም በድርድሩ መሳተፍ አለበት ተብሏል። አፋር፣ አማራና ትግራይ ክልሎች በጦርነት ብዙ ችግር ገጥሟቸዋል። ሀብት ንብረታቸው ወድሟል። ብዙ የሰው ሕይወትም ተቀጥፎባቸዋል። እነዚህ ብዙ ችግር ውስጥ የገቡ አካላት ፊት ለፊት ተገናኝተው ቢደራደሩ መልካም ነው ተብሏል። በአፋር በኩል ተደራዳሪ መዋቀሩን ባናውቅም አሁን ለጊዜው አማራው የራሱን ተደራዳሪ ቡድን አዋቅሯል። አማራን ወክለው የሚደራደሩትና በተደራዳሪነት የተቀመጡት ለአማራ ጥቅም ሽንጣቸውን ገትሮ የሚከራከሩ የአማራ ብሔር ተወላጆች ናቸው ተብሏል። ቴዎድሮስ ትርፌ በትውልድ አሜሪካዊ ነው። አማርኛም ብዙም አይችልም። ነገር ግን የቤተሰቡ የዘር ሐረግ የሚመዘዘው ከጎንደር በመሆኑ ለአማራ የሚቆረቆር ወጣት ነው። አሜሪካ ያደገው ቴዎድሮስ ትርፌ የአማራ ማህበርን በአሜሪካ በመመስረት ለአማራ ታግሏል። አሁንም እየታገለ ይገኛል። ቴዎድሮስ ትርፌ የአሜሪካ የምክር ቤት አባልም ነው። ቴዎድሮስ በአልጀዚራ፣ በቢቢሲ፣ በሲኤንኤን እና መሰል ሚዲያዎች የአማራን ጉዳይ በማንሳት ይታወቃል። የአሜሪካ የምክር ቤት አባላትን በማነጋገር የአሜሪካ የሳተላይት ድርጅቶች የኦነግ ሸኔን የወለጋ ጭፍጨፋ እንዲያጋልጡ አድርጓል። ቴዎድሮስ ትርፌ ታማኝ የአማራ ታጋይ ነው ተብሏል። ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል መሰል የሰብአዊ ተቋማት በአማራ ጉዳይ መግለጫ እንዲያወጡ መረጃ በማሰናዳት ቴዎድሮስ ትርፌ አይተኬ ሚና እንዳለውም ተገልጿል። ሁለተኛው ነፃ ተደራዳሪ ብርጋዴር ጀነራል ተፈራ ማሞ ነው። ነፃ ሰው ነውና ፍርሃት አያውቅም ይባልለታል። ብርጋዴር ጀነራል ተፈራ ማሞ ህወሓትን የታገለው ዛሬ አይደለም፣ ቀደም ባሉት ጊዜያትም ታግሏል። ግለሰቡ የጀነራል አሳምነው ጽጌ ጓድ ነበርም። ጀነራል ተፈራ ማሞ ህወሓትን ለመጣል በ2001 በአቶ መለስ ዜናዊ ላይ የመፈንቅለ መንግስት ሙከራ ካደረጉ ወታደሮች መካከል አንዱ ነው ይባላል። ብርጋዴር ጀነራል ተፈራ ማሞ ከብልጽግና ካድሬዎች ጋር ያን ያክል አይዋደድም። የብልጽግና ካድሬዎችን የሚጠላቸው ሆድ እንጂ ጭንቅላት፣ ወንበር እንጂ ተግባር የላቸውም በሚል ነው። የአማራ ብልጽግናን ጸረ አማራ ትርፍ አንጀቶች ናቸው በማለት በአደባባይም የተናገረ ሰው ነው። ለ30 ዓመት ያህል በጸጥታ ዘርፍ ሀገሩን አገልግሏል። በርካታ ጦርነቶችን መርቷል። ህወሓትም ብልጽግናም አስረውት ነበርም። ጀነራሉ ታሰረም አልታሰረ ከእውነት መሸሽ አይፈልግም። ይህ ሰው ሁለተኛው ተደራዳሪ ሆኗል። ጀነራል ተፈራ ወሎ ያበቀለው የአማራ ጀግና ነው። ሶስተኛው ተደራዳሪ ዶክተር ወንደሰን አሰፋ ነው። ትውልዱ ሸዋ ነው። የሕክምና ዶክተር ነው። የምጣኔ ሀብት ምሁርም ነው። የአማራ ፋኖ ተዋህዶ በህግ በመርህ እንዲደራጅ ብዙ ለፍቷል። አሁንም እየለፋ ነው። ይህንን እየሰራ እያለም አገዛዙ በመፈንቅለ መንግስት ሙከራ በሚል ከሶ ለ3 ወራት ያህል ባህር ዳር ታስሮ ቆይቷል። ዶክተር ወንደሰን ሃይማኖቱንና ባህሉን አክባሪ እውነተኛ ታጋይ ነው። ሸዋ ያበቀለው ጀግና ቴዎድሮስ ሶስተኛ ተደራዳሪ ነው ተብሏል። አራተኛ ተደራዳሪ ባህር ዳርን በመወከል የአማራ አባል የሆነው ዶክተር ደሳለኝ ጫኔ ነው። ዶክተር ደሳለኝ ጫኔ ጎጃም ያበቀለው የሀቅ ሰው ነው። በባህር ዳር ዩኒቨርሲቲ ተባባሪ ፕሮፌሰርና የህዝብ ተወካዮች ምክር ቤትም አባል ነው። የአብን መስራችና የመጀመሪያው ሊቀመንበርም ነው። ዶክተር ደሳለኝ ጫኔ ሚዛኑ ሀቅ ነው። አራተኛ ተደራዳሪ ሆኖ በአማራ ማህበር ተመርጧል። ድርድሩ በብልጽግናና በህወሓት ብቻ ሳይሆን በሌሎችም አካላት መደረግ አለበት ሲባል ቆይቷል። የፓርላማው ድምቀት አቶ ክርስቲያን ታደለ ዘወትር በህወሓትና በብልጽግና ድርድር ብቻ ጦርነቱ መቋጨት አይችልም፣ ድርድሩ ሁሉን አቀፍ ይሁን ሲል ከርመዋል። ዛሬ ተሳክቷል። አሜሪካም አውሮፓም የድርድሩ መሪ የአፍሪካ ህብረትም የአማራ ወኪሎች በራሳቸው እንዲደራደሩ ይፈቅዳሉ ተብሎ ታስበዋል። ህወሓትም ከአማራ ወኪሎች ጋር ለመደራደር ፈቃደኛ ስለመሆኑ ተሰምተዋል። ማል ግን በብልጽግና ፓርቲ ውስጥ የስራ ኃላፊነት ያለውና ሚኒስትሩ በለጠ ሞላ አማራ መወከል የለበትም የሚል መግለጫ አውጥቷል። በበለጠ ሞላ የሚመራው አብን አፍሪካ ህብረት በሚመራው የመንግስትና የህወሓት የሰላም ንግግር ውስጥ የአማራ ብሔር ይወከል የሚለው ጥያቄ ህወሓት ድርድሩን በብሔሮች መካከል ወደሚደረግ ድርድር ለማውረድ የሸረበው ሴራ ነው ሲል በትላንትናው ዕለት ባወጣው መግለጫ አጣጥሎታል። አብን የአማራ ብሔር በሰላም ንግግሩ ይወከል የሚል ጥያቄ የሚያስተጋቡ የአማራ ብሔር ፖለቲከኞች አላዋቂና ጎጂ ከሆነው እንቅስቃሴያቸው ይቆጠቡ በማለት እየጠየቀ ሲሆን እንዲህ ያለውን ጥያቄ ለአፍሪካ ህብረት ማቅረብ በአማራ ህዝብ ላይ ክህደት መፈጸም ይሆናል ብሏል። መንግስት በሰላም ንግግሩ የህወሓትን ትጥቅ መፍታት ዝቅተኛው ቅድመ ሁኔታ እንዲያደርግ ያሳስበው አብን መንግስት አሁን እየወሰደው ያለው የመከላከል የኃይል እርምጃ ህወሓትን ትጥቅ የሚያስፈታ መሆን አለበት ብሏል። አብን አያይዞም ዓለም አቀፍ የሰላም አደራዳሪዎች በወልቃይትና ራያ የባለቤትና ማንነት ጥያቄዎች ውስጥ እጃቸውን እንዳያስገቡ አሳስቧል። አብን ከላይ የሰማችሁትን ሐሳብ አቅርቧል። በአብን ጉዳይ ሐሳቡን ከሰጠው ግለሰብ መካከል አሳዬ ደርቤ ይገኝበታል። አሳዬ ደርቤ እንዲህ ሲል የተቃውሞ ድምፁን አሰምቷል። የነበለጠ ሞላ መግለጫ የአማራ ህዝብ በጦርነት ላይ እንጂ በድርድር ላይ መሳተፍ እንደሌለበት እየገለጸ፣ ተደራዳሪዎችን በአሸባሪ ድርጅት አጋርነት ፈርጆ ህወሓትና ኦነግን ትርፋማ ለማድረግ ከፍተኛ ጥረት እያደረገ በአማራ ህዝብ ላይ ያቀደው ክህደትና ሸፍጥ ተደራሽ እንዳይሆን እንግሊዘኛ ቋንቋን የተጠቀመ፣ ኢህአዴግ ህገ መንግስቱን ሲያረቅ የፈጸመውን አማራን የማግለል ተግባር በብልጽግና ዘመን ይደገም ዘንድ መንገድ የጠረገ፣ መግለጫውን የጻፈው ቡድን ከህወሓት ኦነግ ኃይሎች ባልተናነሰ መልኩ ጸረ አማራ መሆኑን ይፋ ያወጣ፣ ቡድኑ ከተሳካለት ወልቃይትንና ራያን ብቻ ሳይሆን የአማራ ክልልን ሸጦ ኪሱንና ከርሱን ከመሙላት የማይመለስ መሆኑን ያመላከተ በማለት በነበለጠ ሞላ የሚመራውን የአብን መግለጫ አሳዬ ደርቤ ኮንኖታል። በሌላ በኩል ደግሞ የአብንን መግለጫ በመደገፍ ሀሳባቸውን የገለጹም አሉ። አበቃን። ሰናይ ጊዜን ተመኘን።